7 ከቁጥር 15 ጀምሮ። በሚያልፍ ሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና፣ ሕጉ ምንም ፍጹም አላደረገምና። ስለዚህ የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች። ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል። እነርሱም ያለ መሐላ ካህናት ሆነዋልና፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና፣ ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል፣ ነውር የሌለበት፣ ከኃጢአተኞችም የተለየ፣ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝብ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና፣ ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ሃሌሉያ። የምንካፈለው የእግዚአብሔር ቃል የመልእክቴ ሐሳብ ኢየሱስ የሚበልጥ ካህን የሚል ነው። የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ ወደ እግዚአብሔር የሚያቀርበን ከብሉይ ኪዳን ካህናት የሚበልጥ ሊቀ ካህን እንደሆነ ይነግረናል። እንግዲህ የሚሻል ሊቀ ካህን ብሎ የእግዚአብሔር ቃል ስለ ጌታችን ስለ ኢየሱስ ክርስቶስ የሚናገረው በንጽጽር ነው። ከብሉይ ኪዳን ካህናት በማነጻጸር ነው ኢየሱስ ክርስቶስ የሚበልጥና የተሻለ ካህን እንደሆነ የሚነግረን። መጽሐፍ ቅዱሳችሁ እንደምታውቁ እግዚአብሔር አምላክ ሕዝቡን ከግብፅ ምድር ካወጣቸው በኋላ፣ ቀይ ባህርን አሻግሮ ከሲና ተራራ ስር ካሰፈራቸው በኋላ፣ እርሱን እንዴት እንደሚያመልኩ፣ እነርሱ ደግሞ እንዴት ወደ እግዚአብሔር እንደሚቀርቡ ሕግና ስርዓት እንደሰጣቸው በሙሴ በኩል ታውቃላችሁ። ይሄንን የአምልኮ ስርዓት፣ በብሉይ ኪዳን የነበረውን የአምልኮ ስርዓት የሚመሩት ደግሞ ካህናቶች ናቸው። ካህናቶች ናቸው የሚመሩት። ሊቀ ካህኑ በተለይ የሕዝቡን ውክልና ይዞ በሕዝቡና በእግዚአብሔር መካከል የሚቆም ነው። ስለ ኃጢአታቸው ምሕረትን ለመለመን፣ መስዋዕትን ለእግዚአብሔር ለማቅረብ፣ ደግሞ ከእግዚአብሔር የሆነውን ፈቃድና ቃል ሕዝቡን ለማስተማር በእግዚአብሔር የተመረጠ ነው ሊቀ ካህን። በብሉይ ኪዳን እንግዲህ የአምልኮ ስርዓት የሚያስፈጽሙት እንደምታውቁት እስራኤል 12 ነገድ ነው ያለው። ከ12ቱ ነገዱ እግዚአብሔር አምላክ የሌዊ ነገድን ይህን ለዚህ አገልግሎት እንደመረጠ መጽሐፍ ቅዱስ ይነግረናል። የሌዊ ነገድ የእግዚአብሔርን የአምልኮ ስርዓት፣ የክህነቱን ስርዓት እንዲያገለግሉ መርጧቸዋል። ከሌዊ ነገድ ውስጥ ደግሞ የአሮን ቤት ደግሞ የክህነቱና የሊቀ ክህነቱን አገልግሎት እንዲያገለግሉ እግዚአብሔር መርጧቸዋል። ስለዚህ በብሉይ ኪዳን ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ የነበረውን የአምልኮ ስርዓት የተመራው ከሌዊ ነገድ በሆነው ከአሮን ቤት እና ከዘሩ እንደሆነ የጌታ ቃል ይነግረንና፣ ይሄ የብሉይ ኪዳን ሕግና ስርዓት፣ በተለይ የአምልኮ ስርዓቱ ሕዝቡን በፍጹምነት ወደ እግዚአብሔር ሊያቀርብ አልቻለም።
ሕሊናቸውን ንጹሕ ሊያደርገው አልቻለም። ከኃጢአት ነፃ ሊያደርጋቸው አልቻለም። ወደ እግዚአብሔር በድፍረት እና በእውነት መቅረብ አልቻሉም። ከኃጢአት መላቀቅ አልቻሉም። ስለዚህ መጽሐፍ ቅዱስ ሲናገር እንዳነበብነው በምዕራፍ 7 በዚህ በያዝነው ቁጥር 18 እና 19 ስታነቡ፣ ሁላችሁ የእግዚአብሔር ቃል እንድትይዙ ነው የምፈልገው፣ ትምህርታዊ ነገር ስለምናገር። ምን ይላል? ሕጉ ምንም ፍጹም አላደረገምና ይላል። ሕጉ ምንም ፍጹም አላደረገንምና፣ ስለዚህ የምትደክም የማትጠቅም ስለሆነች የቀደመችው ትእዛዝ ተሽራለች ይላል። ተሽራለች። ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል። ጌታ ይባረክ። ይሄ የብሉይ ኪዳን ሕግ በአሮን መሪነት የነበረው የክህነት ስርዓትና ሌላው የሕጉ ስርዓት የማትጠቅም ስለሆነች፣ ደካማ ስለሆነች፣ ሰዎችን ወደ እግዚአብሔር በፍጹምነት ልታቀርብ የማትችል ሕግና ስርዓት ስለሆነች እግዚአብሔር ምን አደረገት አለ? ሻረው። እስቲ ሻረው በሉ። ተሽራለች። ምክንያቱም ሕጉ ፍጹም አላደረገም። ሰዎችን ፍጹማን አላደረጋቸውም። ከኃጢአት አልለያቸውም። በጽድቅ ሊኖሩ አልቻሉም። ስለዚህ የምትደክምና የማትጠቅም ስለሆነች የቀደመችው ትእዛዝ ተሽራለች ይላል። እኔ አይደለም የሚለው፣ ቃሉ ነው የሚለው። ተሽሯል። ስለዚህ አለ ወደ እግዚአብሔር የምንቀርብበት፣ ሃሌሉያ፣ ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል። ያ የሚሻል ተስፋ፣ ወደ እግዚአብሔር እንድንቀርብ የሚያደርገን ያ ተስፋ በጌታችን በኢየሱስ ክርስቶስ በኩል የሆነው መቅረብ ነው፣ የሆነው ክህነት ነው። ሃሌሉያ! ይህን ገብቷል አለ። የዕብራውያን ጸሐፊ ለሚጽፍላቸው አማኞች እንዴት ኢየሱስ ክርስቶስ ከብሉይ ኪዳን የክህነት አገልግሎት እና ስርዓቱ የተሻለ እንደሆነ ሊያስረዳቸው ነው የሚጽፈው። የዕብራውያን መጽሐፍ በሙሉ ስታነቡት በተደጋጋሚ የተሻለ፣ የሚበልጥ፣ የተሻለ እያለ ነው የሚነግረን። ደጋግሞ ነው የሚናገረው። ምክንያቱም እነዚህ የዕብራውያን ሰዎች አይሁዳውያን ናቸው። የቀደመው ታሪካቸው በዚህ በብሉይ ኪዳን ሕግ የነበሩ፣ በሙሴ ስርዓትና ሕግ፣ በአሮን ክህነት ስርዓት እግዚአብሔር እናመልካለን ሲሉ የነበሩ ናቸው። ወንጌል ተሰብኮላቸው፣ ኢየሱስ ክርስቶስ አዳኝ እንደሆነ ተሰብኮላቸው፣ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው የዳኑ አማኞች ናቸው። ነገር ግን አንዳንድ የአይሁድ አስተማሪዎች አሁን በተቀበላችሁበት በኢየሱስ ክርስቶስ በማመን ብቻ አትድኑም። ስለዚህ የሙሴን ሕግ ማድረግ ይገባችኋል፣ መጨመር ይገባችኋል። የሙሴን ስርዓት መከተል አለባችሁ፣ ቢያንስ ቢያንስ መገረዝ አለባችሁ፣ አንዳንድ የሕግ ስርዓቶች መፈጸም አለባችሁ እያሉ ወደ ቀደመው ስርዓት ሊመልሷቸው ያስቸግሯቸው ስለነበረና አንዳንዶች ደግሞ ወደ ኋላ ለመመለስ፣ ወደ ቀደመው የብሉይ ኪዳን ስርዓት ለመመለስ ይዳዳቸው ስለነበረ የዕብራውያን ጸሐፊ ወደዛ እንዳይመለሱ ይልቁን በያዙት እምነት፣ በክርስቶስ ኢየሱስ እምነት ጸንተው ወደፊት እንዲቀጥሉ የሚያደርግ ትምህርት ነው የሚሰጣቸው። ስለዚህ ነው የኢየሱስ ክርስቶስ ክህነት ከብሉይ ክህነት እጅግ አብልጦ የተሻለ ነው ብሎ ይነግራቸዋል። ይነግራቸዋል። ደጋግሞ ነው የሚነግራቸው። ብዙ የሚበልጥበት ነገር ያሳያቸዋል። ለምሳሌ ምዕራፉ ሲጀምር፣ ዕብራውያን ምዕራፍ እንደምታስቡት ኢየሱስ ክርስቶስ ከብሉይ ኪዳን ነቢያት ይበልጣል ይላቸዋል። እግዚአብሔር በጥንት ዘመን በብዙ አይነት ጎዳና ተናግሮ በዘመኑ መጨረሻ ሁሉን ወራሽ ባደረገው የክብር መንጸባረቅ በሆነው በአንድ ልጁ በክርስቶስ ኢየሱስ በኩል ተናገረን፣ በልጁ ተናገረን ይላል። እሱ ከነቢያት የሚበልጥ ነው ይላል። ክብር ለጌታ ይሁን። ደግሞም ከመላእክትም የሚበልጥ ነው ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። መላእክቶች ግን እሱን የሚያገለግሉ መናፍስት ናቸው ይላል። ከመላእክት ይበልጣል ይላል። እነዚህ ነገሮች ልዘረዝር አልችልም። ከሙሴ ይበልጣል ይላል። አልፎ ደግሞ ከኢያሱም ይበልጣል ይላል። ወረድ ይልና ከአሮን ይበልጣል እያለ ብዙ ዝርዝር ነገር ይናገራል። እነዚህ ነገሮች ለመናገር ጊዜ የለኝም። ነገር ግን ዛሬ ለእናንተ ላካፍል ያለሁት የኢየሱስ ክርስቶስ ክህነት እንዴት ከአሮን ክህነት የበለጠ እንደሆነ ነው እንድናይ ጌታ በልቤ ያሳየውና ማካፍላችሁ። ክብር ለኢየሱስ ይሁን። እንዴት ነው የጌታችን የኢየሱስ ክርስቶስ ክህነት፣ የክህነት አገልግሎት ከአሮን የክህነት አገልግሎት የተሻለና የበለጠ የሚሆነው?
አንደኛ የጌታችን የኢየሱስ ክርስቶስ ክህነት በመሐላ የጸና ክህነት ነው ይላል። በመሐላ፣ እስቲ መሐላ በሉ፣ ቁልፍ ነገር ስለሆነ ነው። በዚህ ዕብራውያን ምዕራፍ 7 ቁጥር 20 እስከ ቁጥር 22 እንደዚህ ይላል። እነርሱ ያለ መሐላ ካህናት ሆነዋል ይላል። እነርሱ ያለ መሐላ ካህናት ሆነዋል። እርሱ ግን፣ ኢየሱስን ነው። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረበት ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል። ኢየሱስ ጌታ ነው። እንግዲህ እነርሱ የሚላቸው የብሉይ ኪዳን ካህናት ናቸው። እነርሱ የብሉይ ኪዳን ያለ መሐላ ካህናት ሆነዋል። የብሉይ ኪዳን ካህናት በምርጫ ነው ካህናት የሆኑት። እንደነገርኳችሁ እግዚአብሔር ሌዊን መረጠ ከ12ቱ ነገድ። ከሌዊ ነገድ ደግሞ አሮንን መረጠ። አሮንና ልጆቹ እና ከዛ በኋላ የእሱ ዘር በመገናኛው ድንኳን፣ በኋላ ደግሞ በቤተ መቅደስ ውስጥ ገብተው መስዋዕት የሚያቀርቡ፣ ዕጣን የሚያጥኑ፣ ደም የኃጢአት ስርየት ደም በእግዚአብሔር ታቦት ፊት የሚረጩ አሮን፣ ሊቀ ካህኑ አሮንና ከዛ በኋላ ልጆቹ ብቻ ናቸው። ይሄ ግን በምርጫ ነው የሆነው፣ በመሐላ አይደለም። ሌዊ የመረጠበት ምክንያት እግዚአብሔር አምላክ በግብፅ ምድር እስራኤላውያንን ሲያወጣ የግብፃውያን በኩር ሲመታ፣ እስራኤላውያንን ግን በደም ተከልለው ከጥፋት ድነዋል። በዛ ሁኔታ ነው ከግብፅ የወጡት። ግን እግዚአብሔር ምን አለ? እኔ የግብፃውያንን በኩር ስመታ የእስራኤላውያን በኩር አድኛለሁና የእስራኤል በኩር ሁሉ ለእኔ ይሁን አለ እግዚአብሔር። ለእኔ ይሁን አለ። ስለዚህ እስራኤላዊ በኩር ለእግዚአብሔር በስጦታ የተሰጠ ነው። ስለዚህ እግዚአብሔር አምላክ የእስራኤል ቤት የእስራኤል በኩር ሁሉም ለእግዚአብሔር ተሰጥተው ካህናት የሆኑ ዘንድ አስቦ እያለ ነገር ግን ኃጢአት በመስራታቸውና ጥጃ ሰርቶ በማምለካቸው ምክንያት እግዚአብሔር እስራኤላውያንን ካህናት መሆኑን ትቶ አንድ ነገድ ስለ በኩር ምትክ አንድ ነገድ መረጠ። ያም ነገድ ደግሞ የሌዊ ነገድ ሆነ። የሌዊ ነገድ የእስራኤላውያንን በኩር ምትክ ነው፣ ለእግዚአብሔር በስጦታ የተሰጠ። ለዚህ ነው ሌዊ የኔ ነው፣ ርስቱ እኔ ነኝ ያለ። ርስት ሌላ ርስት የለውም፣ እኔ ነኝ ርስቱ ብሎ እግዚአብሔር የወሰነው። እንግዲህ የሌዊ ነገድ የእግዚአብሔርን አገልግሎት በሆነው የመገናኛውና የመቅደሱን አገልግሎት የሆነውን ብቻ እንዲያገለግሉ የተመረጡ ናቸው። ሌላ ስራ የላቸው። ነገር ግን የቤተ መቅደሱ ደግሞ የቤተ መቅደሱ በምድረ በዳ እያሉ የመገናኛው ወደ ተስፋዊቱ ምድር ከገቡ በኋላ ደግሞ ቤተ መቅደስ ሰርተው የቤተ መቅደሱ አገልግሎት መስዋዕትን ማቅረብ፣ ወደ ዕጣን ማጠን ደግሞ ከሌዊ ነገድ መካከል የአሮንን ቤት መረጠ። በምርጫ ነው ይሄ። ስለዚህ በታሪክ እንደምናየው ከሌዊ ነገድ በስተቀረ የክህነትን አገልግሎት ንጉስም እንኳን ቢሆን ማንም ሊቀርብ አይችልም። የክህነትን አገልግሎት ለሌዊ ብቻ የተሰጠ ነው። ይሄም እግዚአብሔር ስለመረጠው ነው። ስለዚህ በምርጫ እንጂ በመሐላ አይደለም አለ። ልብ ብላችሁ ትከተሉኛላችሁ። ኢየሱስ ግን በስጋ ትውልዱ ከሌዊ አይደለም፣ ከሌዊ ነገድ አይደለም። ኢየሱስ በስጋ ትውልዱ ከይሁዳ ነገድ ነው። የይሁዳ ነገድ ደግሞ ካህን ሊሆን የተጠራ አይደለም፣ ንጉሥ ሊሆን ነው የተጠራው። ስለዚህ እግዚአብሔር አምላክ ሰበር ገባ፣ ሕጉን ሻረው። የሌዊ ዘር ብቻ እየተከታተለ ካህን ሊሆን የሚገባውን ተወውና ከይሁዳ ነገድ የሆነውን ኢየሱስን ካህን ይሆን ዘንድ መረጠው። ይሄ ደግሞ በምርጫ ሳይሆን በመሐላ ነው ይላል። ላስረዳችኋለሁ። እንግዲህ በሕጉ መሰረት ከሆነ ኢየሱስ ክርስቶስ ካህን ወይም ሊቀ ካህን ሊሆን አይገባውም ነበረ። ነገር ግን ሕጉን ሽሮ እግዚአብሔር አብ በመሐላ ኢየሱስ ክርስቶስ ካህን አደረገው። እንደዚህ ነው የሚለው፣ ጌታ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ይላል። ከመሐላ ጋር ነው ካህን የሆነው። ለምን? ለምን? የኢየሱስ ክርስቶስ ሊቀ ካህናት እንደ መልከ ጼዴቅ ሹመት ነው ክህነቱ አለ። ከመልከ ጼዴቅ ጋር አገናኘው። መልከ ጼዴቅ ማን ነው? መልከ ጼዴቅ የሚባለው በዘፍጥረት መጽሐፍ እንደምታነቡት በዚህ በዕብራውያን መጽሐፍ በያዝነው ምዕራፍ 7 ከቁጥር 1 እስከ 3 ባለ ክፍል ላይ እንደምታነቡት በአብርሃም ዘመን የነበረ የሳሌም ንጉሥ ነው። የጽድቅ ንጉሥ ይባላል። የሳሌም ንጉሥ ይባላል። ንጉሥ ነው። ንጉሥ ብቻ አይደለም፣ ደግሞ ካህን ነው። የእግዚአብሔር ካህን ነበር ይላል። የእግዚአብሔር ካህን ነበር ይላል። ከአብርሃም ደግሞ አስራት የተቀበለ ነው። የትውልድ ሐረጉ የዘመኑ ቁጥር ተመዝግቦ ስላልተገኘ የማን ዘር እንደሆነ አይታወቅም። የዘመኑ ቁጥርም አይታወቅም። ነገር ግን በእግዚአብሔር ልጅ ምሳሌ ተመስሎ ለዘላለም ካህን ሆኖ እግዚአብሔርን ሲያገለግል የነበረ ነው። ይሄ ሰው ሰው ነው የሚለው ምስጢራዊ ሰው ነው። ግን ይሄ ሰው የሌዊ ዘር አይደለም። ምክንያቱም ሌዊ ከመወለድ በፊት ነው የነበረው። ግን ካህን ነው። የሌዊ ነገድ አይደለም። እንግዲህ ልዩነቱ እዚህ ላይ ነው። የሌዊ ነገድ አይደለም። ከሌዊ ነገድ በፊት የነበረ ካህን ነው። የእግዚአብሔር ካህን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከሌዊ ነገድ ባይሆንም ከሌዊ ነገድ ሳይሆን ካህን እንደነበረው እንደ መልከ ጼዴቅ ሹመት ኢየሱስ ክርስቶስ በእግዚአብሔር መሐላ ምንም እንኳን የሌዊ ነገድ ባይሆን እግዚአብሔር ወዶ ኢየሱስ ክርስቶስ ካህን አደረገው። ክህነቱ በመሐላ እንጂ ከዘር የመጣ ክህነት አይደለም ይላል። ኢየሱስ ጌታ ነው። እንግዲህ መሐላ ማለት ነገርን ለማጽናት፣ የማይለወጥ መሆኑ ለማረጋገጥ የበለጠ ክብር ያለውን በመጥራት የሚነገር ቃል ነው። ለምሳሌ እኛ ስንል ወይ በአባታችን ስም እንምላለን። ነገሩን የማይቀየር በቃ እውነተኛ መሆኑን ለማረጋገጥ ነው። እግዚአብሔር አብም ደግሞ ልጁን ኢየሱስ ክርስቶስ የሰው ልጅ ሁሉ ካህን ይሆን ዘንድ፣ አዳኝ ይሆን ዘንድ በመሐላ አጸናው። በምን ሹመት? በመልከ ጼዴቅ ሹመት። ሃሌሉያ። ስለዚህ ኢየሱስ በማይለወጥ መሐላ፣ በማይለወጥ መሐላ፣ ጸጸት በሌለው መሐላ ለዘላለም ካህን አደረገው። ካህን ነው። ስለ እኛ በእግዚአብሔር ፊት የኃጢአታችንን ስርየት፣ የኃጢአታችን ይቅርታ ያስገኝልን ዘንድ በእግዚአብሔር ፊት የሚቆም፣ ስለ እኔና ስለ እናንተ በእግዚአብሔር ፊት ቤዛ የሚሆን፣ በእግዚአብሔር ፊት ደሙን የሚያፈስ፣ ደሙን ይዞ ደግሞ ወደ እግዚአብሔር የሚቀርብ ሊቀ ካህን አደረገው። ጌታ ይባረክ። አሜን ይባላል። ሃሌሉያ። ለዚህ ነው እነዚያ የቀደሙት ካህናት በመሐላ አይደለም፣ በጸና ቃል አይደለም ካህናት የሆኑት። ኢየሱስ ግን ራሱ እግዚአብሔር ከራሱ በላይ በማንም ሊምል ስለማይችል በራሱ ምሎ ኢየሱስ ክርስቶስ ልጁን ኢየሱስን የኔና የእናንተ ካህን አደረገው። ያንተ ካህን ኢየሱስ ነው። ያንቺ ካህን ኢየሱስ ነው። እግዚአብሔር በመሐላ ያጸናው ካህናችን ኢየሱስ ነው። እስቲ ካህኔ ኢየሱስ ነው በሉ። ድገሙና እስቲ ካህኔ ኢየሱስ ነው በሉ። በዚህ ምዕራፍ 7 ቁጥር 11 እና 12 ስታነቡት እንደዚህ ይላል። እንግዲህ ሕዝቡ በሌዊ ክህነት የተመሰረተ ሕግ ተቀብለዋል ይላል። የቀደመው ነገር ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋል። በዚያ ክህነት፣ ስሙኝ፣ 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 በዚያ ክህነት ፍጹምነት የተገኘ ቢሆን፣ ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ብሎ ይጠይቃል። ክህነቱ ሊለወጥ ሕጉ ደግሞ ሊለወጥ ግድ ነው ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክህነቱ ሊለወጥ ሕጉ ደግሞ ምን ሊሆን? ሊለወጥ ግድ ነው። ምክንያቱም ያ የቀደመው ሕግ በሙሴ በኩል የተሰጠው፣ ለአሮን የሰጠው የክህነት ስርዓት ሕዝቡን በፍጹምነት ወደ እግዚአብሔር ሊያቀርብ ስላልቻለ የተሻረ ነው። ሕጉ ከተሻረ የክህነቱ ስርዓት ደግሞ ይሻራል። ስለዚህ እግዚአብሔር የቀደመውን ክህነት የብሉይ ኪዳን ሻረውና አዲስ ሊቀ ካህን ሾመ። እሱ ደግሞ ልጁ ኢየሱስ ክርስቶስ ነው። ለምን? ይሄ ክህነት ፍጹምነት ያለው እኔና እናንተን በፍጹምነት ወደ እግዚአብሔር የሚያቀርብ ክህነት ስለሆነ፣ ነቀፋ የሌለበት ክህነት ስለሆነ እግዚአብሔር በመሐላ የልጁን ክህነት አጸናው። ሃሌሉያ። የብሉይ ኪዳን ሕግ ተሽሯል። ብዙ ሰዎች በብሉይ ኪዳን ስርዓት መኖር ይፈልጋሉ። የብሉይ ኪዳን ስርዓት ታቦት ተሸክመው የሆነ የሆነ ነገር አድርገው እንደዛ ማድረግ ይፈልጋሉ። ይሄ ግን መጽሐፍ ቅዱስ የተሻረ ነው ይለዋል። የተሻረ ነው። የቀደመው ሕግ የማይጠቅም፣ የምትደክም፣ ወደ እግዚአብሔር ልታቀርብ የማትችል ደካማ ትእዛዝ፣ ደካማ ሕግ ስለሆነች እግዚአብሔር ራሱ ሽሮታል። እኔ አይደለም የሻርኩት፣ እግዚአብሔር በቃሉ ሽሮታል። አዲስ ሊቀ ካህን፣ ሃሌሉያ፣ ልጁን ኢየሱስ ክርስቶስ በመሐላ ካህናችን አድርጎ ሾመታል። እስቲ በደንብ አሜን በሉ። ክህነቱ ሊለወጥ፣ ሕጉ ሊለወጥ ግድ ነው አለ ጌታ። ግድ ነው፣ ግድ ነው። ምንም መታሰቢያው ላይኖር እግዚአብሔር አምላክ ሽሮታል። ሰዎችን ወደ ፍጹምነት ስላላቀረበ ነው፣ ወደ እግዚአብሔር ስላላቀረበ ነው። በዚያ በምዕራፍ ቅድም እንዳነበብኩላችሁ ምዕራፍ 7 18 እና 19 የቀደመው ትእዛዝ ደካማ የማይጠቅም በመሆኑ ተሽሯል። ይሄ በልባቸው ያዙት። ብዙ ሰዎች በቀደመው ልማድ ልቦቻቸው ይያዛል። የሆነ ነገር ተለባብሶ፣ የሆነ ነገር ተይዞ ምናምን፣ ዕጣን እየታጠነ፣ የሆነ ነገር እየተደረገ የሚደረገው የብሉይ ኪዳን ስርዓት ነው። እሱ ተሽሯል። እግዚአብሔር ሽሮታል። ሕጉንም ክህነቱንም ሽሮታል። የማይለወጥ ክህነት፣ ሃሌሉያ! የማይሻር ክህነት፣ በመሐላ የጸና የጌታ የኢየሱስ ክርስቶስ ክህነት ነው። እስቲ አሜን በል ወንድሜ። የማይለወጥ ክህነት፣ እግዚአብሔር በመሐላ ያጸናው የማይጸጸትበት ክህነት የጌታ የኢየሱስ ክርስቶስ ክህነት ነው። ኢየሱስ ጌታ ነው። ሃሌሉያ! ጌታ ይባረክ። ያ የቀደመው ክህነት ወንድሞቼ ወደ እግዚአብሔር አያቀርብም። ሰዎች ወደ እግዚአብሔር ሊቀርቡ አይችሉም። በነፃነት ሊቀርቡ አይችሉም። አስፈሪና አስደንጋጭ ነው። ትዝ ይላችኋል ዘጸአት 19 ስታነቡ እስራኤላውያን ከእግዚአብሔር ጋር ሊገናኙ ሙሴ ሕዝቡን ወደ ተራራ አቅርባቸው፣ እኔ ካንተ ጋር ስነጋገር እንዲሰሙ ቀድሳቸው አለው። ነገር ግን ይለዋል፣ ነገር ግን ወደ ተራራ እንዳይቀርቡ ይላል። ተራራውን ከቀረቡና ተራራውን ከነኩት ይቀሰፋሉ አለ፣ ይጎዳሉ አለ። በፍጹምነት አያቀርብም ሕግ። በፍጹምነት ወደ እግዚአብሔር እንዲቀርቡ ሰዎች አላደረጋቸው። በሩቅ ሆነው እንዲያመልኩ ነው የሚያደርጋቸው። ስለዚህ እግዚአብሔር አስጠነቀቀ፣ አስጠነቀቀ። በዚህ ምዕራፍ 12 ዕብራውያን ከቁጥር 20 ጀምራችሁ ስታነቡ ትንሽ ሐሳብ ይሰጣችኋል። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴ እጅግ እፈራለሁ እንቀጠቀጣለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ይላል። አስፈሪ ነው። ሰዎች ወደ እግዚአብሔር መቅረብ አይችሉም ነበረ። በቃ እግዚአብሔር አይናገረን፣ ሙሴ አንተ ተናገረን፣ አንፈልግም፣ መቅረብ አንፈልግም። ለምን? አስፈሪ ነበር። በነፃነት ወደ እግዚአብሔር እንዲቀርቡ አያረጋቸውም ነበር። ለምን? ክስም ስላለባቸው፣ ኃጢአት ክስ ስላለባቸው። ነገር ግን አለ ወደ እግዚአብሔር የምንቀርብበት፣ ኢየሱስ ጌታ ነው። ወደ እግዚአብሔር የምንቀርብበት የተሻለ ተስፋ ሰጠ። የተሻለ ተስፋ ሰጠ። ያም ደግሞ በጌታችን በኢየሱስ ክርስቶስ በኩል የሆነው መቅረብ ነው። ሰው በክርስቶስ ኢየሱስ ሲያምን፣ የክርስቶስ መንፈስ ወደ እርሱ ሲገባ እግዚአብሔርን ለመቅረብ ወገኖች አይፈራም። ነገር ግን አባ አባ እያለ በእምነት ይቀርባል። ወደ ህልውናው፣ ወደ ክብሩ፣ ወደ እግዚአብሔር ህልውና መግባት የምንችልበትን ድፍረት ጌታ በክህነት አገልግሎቱ ለእኛ ሰጠን። አሜን። እስቲ በደንብ አሜን በሉ። ወደ እግዚአብሔር የምቀርብበት ድፍረት ተሰጠኝ። ኢየሱስ ጌታ ነው። ሁለተኛው ምክንያት የተሻለበት የኢየሱስ ክህነት ለዘላለም የሚኖር የማይለወጥ ክህነት ነው። የማይለወጥ ክህነት። ቁጥር 23 እና 24 ምዕራፍ 7 እንደዚህ ይላል። እነርሱ እንዳይኖሩ ሞት ስለከለከላቸው ይላል። ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። የቀደሙት ካህናት ከአሮን ጀምሮ በሞት የሚገደብ አገልግሎት ነበራቸው። በዘመናቸው ይኖራሉ፣ ያገለግላሉ፣ ይሞታሉ። ሲሞቱ አገልግሎታቸው እዛ ያቆማል። የአሮን ልጅ ሌላ ደግሞ ሊቀ ካህን ይሆናል። እሱ ደግሞ ሲሞት አገልግሎቱ ይቆማል፣ ሌላ ካህን ደግሞ ይተካል። ስለዚህ በሞት የተገደበ፣ ከሞቱ ምንም ሊያገለግሉ የማይችሉ ናቸው። ጌታችን ኢየሱስ ክርስቶስ ግን ቃሉ እንደሚናገር እርሱ ለዘላለም የሚኖር ነው፣ የማይሞት ነው ይላል ቃሉ።
የሚኖር ስለሆነ የማይለወጥ፣ በሌላ የማይተካ ክህነት አለው ይላል። ለምን? እሱ ሞቶ አልቀረም። ሞቶ የተነሳ ነው። ሞቶ የተነሳ ነው። ደሙን ይዞ ወደ አብ የገባ፣ ሃሌሉያ፣ ለዘላለም በእግዚአብሔር ፊት ስለ እኔና ስለ እናንተ የሚታይልን፣ የሚማልድልን ሊቀ ካህናችን ነው። ሃሌሉያ። የማይለወጥ ነው። የማይሻር ነው። ሞት የማይይዘው ክህነት ነው። ክህነት ነው። ሃሌሉያ። ለዚህ ነው በእርሱ የሚያምኑ፣ እርሱ የሕይወታቸው ጌታ ያደረጉ፣ በእርሱ በኩል ወደ እግዚአብሔር ሊቀርቡ የሚችሉ፣ የሚፈልጉ፣ በእውነት ሊያቀርባቸው የሚችል እንደሆነ ቃሉ ሲናገር ቁጥር 25 ላይ እንደዚህ ይላል፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ይላል። ዘወትር በሕይወት ይኖራል። ምን ሊያደርግ? ሊያማልድ። ኦ ሃሌሉያ። ስለ ማን ይላል? ስለ እነርሱ፣ በእርሱ ለሚያምኑ፣ ለተቀበሉት፣ ለዘላለም በእግዚአብሔር ፊት ሊያማልድላቸው በሕይወት ይኖራል አለ። አይሞትም እንደ አሮን፣ አይሞትም እንደ ልጆቹ፣ አይሻርም። ሃሌሉያ። አንድ ጊዜ ሞቶ ስለ ኃጢአታችን ተነስቷልና፣ አንድ ጊዜ ደሙን ይዞ ወደ እግዚአብሔር ገብቷልና፣ በእርሱ በኩል ወደ እግዚአብሔር የሚቀርቡት ሁሉ ሊያድናቸው ደግሞም አማላጅ ሊሆናቸው የታመነ ሊቀ ካህን ነው። ታመነ ሊቀ ካህን ነው። ሃሌሉያ። አንዴ ለዘላለም ስለ ኃጢአት ሕይወቱን ከፍሏል። እስቲ ሕይወት ተከፍሎልኛል በሉ። እስቲ ሕይወት ተከፍሎልኛል በል። የኢየሱስ ክርስቶስ ሕይወት ተከፈለልኝ በሉ እስቲ። እሱ ሲሞት ደሙን ሲያፈስ ወንድሞቼ፣ ያን ጊዜ መቤዠታችን ተፈጸመ። ኢየሱስ ክርስቶስ ደሙን ሲያፈስ፣ ዋጋ ሲከፍል፣ በኃጢአት ከተሸጥንበት፣ በኃጢአት በዲያብሎስ እጅ ከገባንበት ከዚያ ገዛን፣ መልሶ የራሱ አደረገን። እኔ ልድን እናንተ ልትድኑ ኢየሱስ ክርስቶስ ደሙን አፍስሷል። እሱ መቤዠት ይባላል። ዋጋ መክፈል ማለት ነው። መልሶ መግዛት ማለት ነው መቤዠት። መቤዠትና መማለድ ሁለት የተለያዩ ቃላት ግን የማይለያዩ ሐሳቦች አሏቸው። መቤዠት ማለት ዋጋ መክፈል ነው። እኛ እንድንድን ኢየሱስ ክርስቶስ ደሙን ከፈለ፣ ሕይወትን ከፈለ። መማለድ ግን ይህንን እኛን ለማዳን የከፈለውን ክፍያ፣ የሰራውን የመስቀል ሞት፣ ያንን ስራ መልሶ ለእግዚአብሔር ማሳየት ነው። ደሙን ለጌታ ማሳየት ነው። ምልጃ እሱ ነው። ምልጃችን የተሰራው በመስቀል ላይ ሲሞት ነው። ብዙ አንዳንድ ትንሽ ስህተት የመሰለ አስተሳሰብ አለ። ኢየሱስ ክርስቶስ አማላጅ ነው ስንል አሁንም በእግዚአብሔር አብ ቀኝ ሆኖ ጎንበስ ቀና እያለ የሚለምን ነገር አይደለም። አንድ ጊዜ ደሙን ሲያፈስ፣ አንድ ጊዜ ደሙን አፍሶ ሲሞት፣ ሃሌሉያ፣ አንድ ጊዜ ደሙን ለእግዚአብሔር ሲያቀርብ የእርሱ ምልጃ ለዘላለም ነው። አንድ ጊዜ ነው ያለቀው የእርሱ ምልጃ። እግዚአብሔር አምላክ ኢየሱስን ሲያይ፣ ስለ አንተ ኢየሱስን ሲያይ የክርስቶስ ደም አንዴ ለዘላለም አይቷል። ሃሌሉያ። ስለዚህ በክርስቶስ ኢየሱስ አማላጅነት ወንድሞቼና ክስ የለብንም። እሱ ስለ እኛ ደሙን አፍስሶ በእግዚአብሔር ፊት ስላቀረበ ይሄ የደሙ መቅረብ መጽሐፍ ቅዱስ እንደሚነግረን የጌታ የኢየሱስ ዘላለማዊ አማላጅነት ምልክት ነው እንጂ ዛሬም እግዚአብሔር ሆይ እባክህ ይቅር በላቸው እያለ የሚለምን አይደለም። Already ስራህን ሰርቶ ጨርሶታል። ልመናህን ሰርቶ ጨርሶታል። ሃሌሉያ። ደሙን ሲያቀርብ ያንተ ኃጢአት የኔ ኃጢአት ተደምስሷል። ኢየሱስ ክርስቶስ የሕይወት ጌታ አድርገህ ስትቀበል፣ ንስሐ ስትገባ፣ ወንድሜ የዘመናት ኃጢአት በደሙ ተደምስሷል። ላይታሰብ ላይታሰብ በደሙ ተደምስሷል። ለዚህ ነው ስለ እነርሱ ሊያማልድ በሕይወት ይኖራል። ሞቶ ስለተነሳ በሕያውነት በእግዚአብሔር ቀኝ ስላለ እግዚአብሔር አምላክ ሁልጊዜ ልጁን ሲያይ ያንተ መዳን ያያል። ልጁን ሲያይ ያንቺ መዳን ያያል። ሃሌሉያ! ለስሙ ክብር ይሁን። እስቲ አጨብጭቡ፣ ለጌታ ክብር ስጡ። ለዚህ ነው መጽሐፍ እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው አለ። የሚማልድልን፣ የሚታይልን፣ ወደ እግዚአብሔር የሚያቀርብልን ማንም አይደለም። መልአክ ስለ አንተ አልሞተም፣ ስለዚህ ሊያማልድህ አይችልም።
ጻድቃን ስለ እናንተ አልሞቱም፣ ስለዚህ ሊያማልዱልህ አልችሉም። ደም የከፈለው ኢየሱስ ነው። ሕይወቱን የከፈለው ኢየሱስ ነው። በአንተና በእግዚአብሔር መካከል ቆሞ የሚታየው ኢየሱስ ነው። ማንም በክርስቶስ ኢየሱስ ሲሆን ብቻ ነው ወደ እግዚአብሔር የሚቀርበው። በጻድቃን አይቻልም፣ በመላእክት አይቻልም፣ በማርያም አይቻልም፣ በማንም አይቻልም። ምክንያቱም እግዚአብሔር በእርሱና በእኛ መካከል ቆሞ ደሙን ይዞ የቆመው፣ ቤዛ የሆነው፣ አዳኝ የሆነው፣ አማላጅ የሆነው አንድ ነው። እሱም ኢየሱስ ክርስቶስ ነው። ማንም አይደለም። ማንም አይደለም። መላእክት የራሳቸው ስራ አላቸው፣ የተከበሩ ናቸው። ጻድቃን የራሳቸው ስራ ሰርተው ጨርሰዋል። ቅድስት ማርያም ጌታ ተጠቅሞባታል። በዘመኗ ጌታ ተጠቅሞባታል። በዘመናት መካከል የማይሻር አገልግሎት ያለው፣ የማይለወጥ አገልግሎት ያለው፣ የማይለወጥ ክህነት ያለው፣ የማይለወጥ አማላጅነት ያለው የጌታችን የኢየሱስ ክርስቶስ የክህነት አገልግሎት ነው። አይለወጥም። እሱ ለዘላለም፣ እሱ የዘላለም ካህናችን ነው። እሱ የዘላለም መታያችን ነው። እሱ የዘላለም የደህንነታችን ምክንያት ነው። እሱ ለዘላለም ስለ እኔና ስለ እናንተ በእግዚአብሔር የሚታይልን ነው። ቬኔዲያኖስ ሳካያ። ስለዚህ የዲያብሎስ ክስ የለብንም። ዲያብሎስ ሊከስህ አይችልም። ዲያብሎስ ሊከስህ አይችልም። እንዲህ አድርገሃል፣ እንደዚህ አድርገሻል፣ እንደዚህ ሰርተሻል፣ እንደዚህ ፈጥረሻል ብሎ ሊከስ አይችልም። ሃሌሉያ። ክሳችን ዛሬ ለዘላለም በደሙ ተደምስሷል። ኃጢአት ሊኮንነን አይችልም። ኃጢአት ሊኮንነን አይችልም። ሕሊናችን በኃጢአት ሊከሰስ አይችልም። የጌታ የኢየሱስ የክርስቶስ ደም የኃጢአታችን ዕዳ ከፍሎታል። ሕሊናችን ንጹሕ በሆነ ሁኔታ እግዚአብሔር እንድናመልከው ወደ እርሱ እንድንቀርብ በምንችልበት ሁኔታ ኢየሱስ ክርስቶስ ስራችንን ሰርቶ ጨርሶታል። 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 ስለዚህ በዕብራውያን ምዕራፍ 9 ከ11 እስከ 13 እንደዚህ ይላል። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም አለ። ደሙን ይዞ ደሙን ከፍሎ ወደ ሰማያዊ ድንኳን ወደ እግዚአብሔር መቅደስ ገባ። ስላንተ ሊታይ፣ ስላንቺ ሊታይ፣ ስለ እኔ ሊታይ ወደ ምድራዊቱ ድንኳን አልገባም። አሮን ወደ ገባባት በፍርሃትና በመንቀጥቀጥ ወደሚገባባት የመገናኛው ድንኳን ወይም በኢየሩሳሌም ወዳለው ቤተ መቅደስ አልገባም። ኢየሱስ ክርስቶስ ሞቶ ሲነሳ ደሙን ይዞ የገባው ወደ ሰማያዊት መቅደስ ነው፣ ወደ እግዚአብሔር መቅደስ ነው። ደሙን ያቀረበው በዚያ ነው። ታውቃላችሁ፣ ሊቀ ካህኑ አሮን በስርየት ቀን በዓመት አንድ ጊዜ ስለ ሕዝቡ ኃጢአት ሊያስተሰርይ በዓመት አንድ ጊዜ ወደ እግዚአብሔር መቅደስ ይገባል። ወደ እግዚአብሔር መቅደስ ገብቶ በስርየት መክደኛው ላይ ደሙን ይረጫል እና ያስተሰርያል። ወደ ምድራዊ ድንኳን ወደ ታቦቱ ገብቶ፣ ኢየሱስ ግን ወደ ምድራዊ ድንኳን አልገባም። ወደ ሰማያዊቱ ድንኳን፣ ወደ እግዚአብሔር መቅደስ፣ ወደዛ ምን ይዞ ገባ? የከብቶች ደም ይዞ አይደለም፣ የጥጆች ደም ይዞ አይደለም፣ የበጎች ደም ይዞ አይደለም። የማን ደም ይዞ ነው የገባው ይላል? የራሱን ደም ይዞ ገባ። ሃሌሉያ! የራሱን ደም ይዞ ገባ። ስለ እኔ ኃጢአት፣ ስለ አንቺ ኃጢአት ስርየት ሊያስገኝ ሊማልድልን ገባ። አንድ ጊዜ ደሙን ይዞ በገባ ጊዜ ምሕረትና ስርየት ተፈጸመ። ክብር ለስሙ ይሁን። የሚያስገርም ነው። ቁጥር 25 በጣም አስገራሚ ቃል ነው። ስለዚህ ይላል፣ ስለዚህ ደግሞ በእርሱ፣ ይህን ቃል ሁላችሁ ስሙ፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ሃሌሉያ፣ ሃሌሉያ። ስለዚህ ደግሞ በእርሱ ማለት በኢየሱስ፣ በእርሱ ወደ እግዚአብሔር የሚመጡትን በሆነ አማላጅ በኩል አይደለም፣ በሆነ ምናምን በኩል አይደለም፣ በሆነ የመልአክ ስም አይደለም፣ በሆነ በኩል አይደለም ወደ እግዚአብሔር የሚመጣው። መጽሐፍ ቅዱስ ግልጽ የሚያደርገው በጌታ በኢየሱስ ክርስቶስ አምነው ወደ እግዚአብሔር የሚቀርቡ ሊያድናቸው ይችላል። ሌላ አዳኝ የለም። ሌላ መቅረቢያ የለም። የሚያቀርበን የሚያድነን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሌላ የለም። እስቲ ጮክ በሉና ሌላ የለም በሉ።
ሰይጣን ይስማ እስቲ፣ ሌላ የለም በሉ እስቲ። ደግሜ እናገራለሁ፣ ወደ እግዚአብሔር የሚያቀርበን ሌላ መንገድ የለም፣ ሌላ አቅራቢ የለም፣ ሌላ ዋስ የለም። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ የእግዚአብሔር በግ ሆኖ ስለ ሰው ልጆች የታረደው፣ ደሙን ያፈሰሰው ኢየሱስ የእግዚአብሔር ልጅ ብቻ ወደ እግዚአብሔር ያቀርበናል። ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። መዳን የሚፈልግ፣ መዳን የሚፈልግ፣ መዳን የሚፈልግ የመዳን መንገዱ ኢየሱስ ክርስቶስ ብቻ ነው። ፈጽሞ ሊያድን የሚችል የእግዚአብሔር ልጅ ኢየሱስ ብቻ ነው። ለምን? እሱ ስለ ሰዎች ልጆች ኃጢአት በመስቀል ላይ ቤዛ ስለሆነ ነው። ማንም አንተን ወክሎ እኔን ወክሎ የሞተ የለም። ማንም ዋጋ የከፈለ የለም። ሕይወቱን የሰጠ የለም። ኢየሱስ ክርስቶስ ደሙን ሰጥቶ እኔን አዳነ። ስለዚህ እግዚአብሔር በጌታ በኢየሱስ አምኖ ወደ እግዚአብሔር የሚመጣ ሁሉ የኃጢአቱ ስርየት አግኝቶ የመዳን እድል ይሆንለታል። እስቲ አሜን በሉ። እስቲ አሜን በሉ። እስቲ ሌላ አዳኝ የለም በሉ። ሌላ አማላጅ የለም በሉ። እስቲ ሌላ አቅራቢ የለም በሉ። እስቲ ሃሌሉያ። ስለዚህ የኢየሱስ ክርስቶስ ክህነት ለዘላለም የሚኖር የማይለወጥ ክህነት ነው። ሃሌሉያ፣ ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ ለኤፌሶን ቅዱሳን ሲጽፍ ኤፌሶን ምዕራፍ 2 ቁጥር 13 ላይ አሁን ግን ይላል፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነው ይላል። ማን አቀረበህ እህቴ? ማን አቀረበሽ እህቴ? ማን አቀረበህ ወንድሜ? ማን ነው ወደ እግዚአብሔር ሊያቀርብ የሚችል? እስቲ ኢየሱስ በሉ። እስቲ ኢየሱስ በሉ። ርቀን የነበርነውን፣ በኃጢአት የነበርነውን፣ በዓለም የነበርነውን ወገኖች ሆይ ያቀረበን በምህረቱ ያዳነን ኢየሱስ ክርስቶስ ነው። ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም፣ በደሙ በኩል በተከፈለላችሁ ደም ቀርባችኋል ወደ ጌታ። እርሱ ሰላማችን ነው። ሃሌሉያ! ሰላማችን ነው። ከእግዚአብሔር ጋር ሰላም እርቅ ያደረገው ኢየሱስ ነው። እሱ ዕዳችን ከፈለ። እሱ ስለ ኃጢአታችን ተቀጣ። የእግዚአብሔር ቁጣ በኃጢአት ላይ የነበረውን ቁጣ ሁሉ በልጁ በኢየሱስ ላይ አደረገ። ለእኛ ደግሞ ምሕረት ሰጠን። መጽሐፍ ሲናገር የደህንነታችንን ተግሳጽ በእርሱ ላይ አኖረው ይላል። አያችሁ፣ እግዚአብሔር ኃጢአትን ይጠላል። በኃጢአት ላይ ይቆጣል። ሁላችን ደግሞ ከአዳም ጀምሮ ኃጢአተኞች ስለነበርን የእግዚአብሔር ቁጣ በሰው ልጆች ላይ ነበረ። ይህን በሰው ላይ የነበረውን ቁጣ ሁሉ የተሸከመው ኢየሱስ ነው። ስለኛ ሁሉ ወንድሞች ሆይ እሱ መርገም ሆነ፣ እሱ ኃጢአት ሆነ፣ በእንጨት ላይ ተሰቀለ ይላል። በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ኢየሱስ ክርስቶስ የእኛን እርግማን ተሸክሞ ከሕግ እርግማን ዋጀን ይላል። ዕዳችን የከፈለው እሱ ነው። በእርሱ በኩል ወደ እግዚአብሔር ቀረባችሁ አለ። እሱ ሰላማችሁ ነው አለ። ሰላሜ ነህ አሉ ዘማሪዎች። ሰላማችን ነው። ሰላምን የሰጠን፣ ከእግዚአብሔር አብ ጋር በሰላም እንሆን ዘንድ ያስታረቀን ኢየሱስ ነው። ስሙ ይባረክ። አሜን። ሶስተኛ፣ ስለዚህ የዘላለም ክህነት ነው የእሱ ክህነት ብለናል። ሶስተኛ፣ የኢየሱስ ክርስቶስ ክህነት ቅዱስ እና የከበረ ክህነት ነው። ኦ እግዚአብሔር ሆይ ስምህ ይባረክ። የኢየሱስ ክርስቶስ ክህነት ቅዱስ ያለ ነውር የሆነ ክህነት እንደሆነ መጽሐፍ ሲናገር ቁጥር 27 ላይ፣ ቁጥር 26 ምዕራፍ 7 ምን ይላል? ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል ይላል። እንዲህ ያለ ሊቀ ካህናት ይገባናል። ለምን? የእርሱ ክህነት በቅድስና የከበረ ነው። የብሉይ ኪዳን ካህናት የኃጢአተኝነት ክስ ያጠቃቸው ነበር። ይከሰሱ ነበር። ኃጢአት ነበረባቸው፣ ድካም ነበረባቸው። ስለዚህ ስለ ሕዝቡ መስዋዕት ሊያቀርቡ ሲያስቡ አስቀድመው የራሳቸውን መስዋዕት ማቅረብ አለባቸው። ስሙኝ፣ እነሱ ራሳቸው ኃጢአተኞች ስለሆኑ አስቀድመው የራሳቸው መስዋዕት መጀመሪያ ያቀርቡና ከዛ በኋላ ነው የሕዝቡን መስዋዕት ይዘው ወደ እግዚአብሔር የሚቀርቡት። ለምን? ኃጢአተኝነት ስላለባቸው፣ ስለሚከሰሱ። የኛ ካህን ኢየሱስ ግን መጽሐፍ እንደሚናገር ቅዱስ ይላል። ሃሌሉያ። ያለ ተንኮል ይላል፣ ነውር የሌለበት ነው ይላል። ከኃጢአተኞች የተለየ ነው ይላል። ስለዚህ መጽሐፍ ሲናገር ጴጥሮስ ሲገልጠው ምን ይላል? እርሱ ኃጢአት አላደረገም፣ ተንኮል በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራ ሲቀበል አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። የማይነቀፍ፣ በተቃዋሚዎች እንኳን ስለ ኃጢአት የማይከሰስ ነው ጌታ። ንጹሕ ያለ ኃጢአት በመሆኑ የኛ የሁላችን ምትክ ሆኖ መስዋዕት ሊሆን በእግዚአብሔር አብ ፊት ብቃት ያገኘ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው። ስለዚህ ነው መጽሐፍ ቅዱስ ቁጥር 27 ላይ አሁን በያዝነው ምዕራፍ 7 ስታነቡ እርሱ እንደነዚያ ሊቀ ካህናት፣ እንደነዚያ የብሉይ ኪዳን ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላ ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም አለ። እንደ ብሉይ ኪዳን ካህናት መጀመሪያ የራሱ ኃጢአት መስዋዕት ከዛ ደግሞ ስለ ሕዝቡ ማቅረብ አያስፈልገውም። ከዛስ ራሱን ባቀረበ ጊዜ፣ ይሄን ቃል ስሙ፣ ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓል ይላል። ስለ ራሱ መስዋዕት ማቅረብ አያስፈልገውም። ለምን? ኢየሱስ ክርስቶስ ኃጢአት የሌለበት፣ ነውር የሌለበት፣ የሚነቀፍበት የሌለበት ስለሆነ የራሱ መስዋዕት ማቅረብ አያስፈልገውም። ነገር ግን የኔና የእናንተ ኃጢአት ተሸክሞ ስለ እኛ ግን ራሱን መስዋዕት አድርጎ አቀረበ። ሃሌሉያ። ከዚህ የተነሳ የጌታ የኢየሱስ ክርስቶስ ክህነት ከብሉይ ኪዳን ክህነት እጅግ አብልጦ የተሻለ እንደሆነ መጽሐፍ ይናገራል። ኦ ሃሌሉያ። ስለኛ ኃጢአት መስዋዕት ሊሆን ባቀረበ ጊዜ አንዴ ለመጨረሻ፣ ደግሞ ደግሞ መስዋዕት ማቅረብ አያስፈልገውም። ደግሞ ደግሞ መሞት አያስፈልገውም። አንድ ጊዜ ሞተ፣ ለዘላለም አዳነ። አንድ ጊዜ መስዋዕት ሆነ፣ ለዘላለም የኃጢአታችን ስርየት አስገኘ። ጌታ ይባረክ። ከዚህ የተነሳ ያ ክህነት፣ የክርስቶስ ክህነት እጅግ አብልጦ የሚሻል ክህነት እንደሆነ መጽሐፍ ቅዱስ ያሳየናል። አቤት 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 አቤት! ያለ ነቀፋ በመሆኑ ምክንያት በጽድቅ በእግዚአብሔር ፊት ለዘላለም የሚታይልን ካህናችን ሆነ። ይህን ቃል ላንብብላችሁ በጣም ደስ ይለኛል። ዕብራውያን ምዕራፍ 9 ቁጥር 28 ምን ይላል? እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። እስቲ ይታይልኛል በሉ። እስቲ ይታይልኛል በሉ። እሱ ስላንተ ይታይልሃል። እሱ ስላንቺ ይታይልሃል። አሁን ራሳችን ስናይ ብዙ ጊዜ እኛ ደካማነታችን ይታወቀናል፣ ስለ ኃጢአተኝነታችን ይታወቀናል። መጽሐፍ ቅዱስ ግን እግዚአብሔር አምላክ የሚለን እኔ አንተን የማይህ፣ እኔ አንቺን የሚያይ በልጄ በኩል ነው ነው የሚለው። የኔ ጽድቅ በእግዚአብሔር ፊት እንድታይ አያደርገኝም። የኔ መልካምነት በእግዚአብሔር ፊት እንድታይ አያደርገኝም። የኔ መልካም ነገር፣ የኔ ብዙ ነገር እንድታይ አያደርገኝም። እግዚአብሔር እኔን የሚያየኝ በልጁ በኩል ነው። ለዚህ ነው ያለ ኃጢአት ይታይላቸዋል አለ። አስበው ወንድሞቼ፣ ሰይጣን ኃጢአተኛ ነህ ይልሃል። ሰይጣን ኃጢአተኛ ነሽ ይልሻል። ይኸው ይሄን እንደዚህ አድርገሻል፣ እንደዚህ አድርገሽ ይልሻል። እግዚአብሔር ግን በልጁ በኩል በንጽህናና በቅድስና ያይሃል። ይታይልናል ዛሬም ለዘላለም በእግዚአብሔር ፊት። ሌላ መታያ የለንም። ኢየሱስ ግን መታያችን ነው። ኢየሱስ ክርስቶስ የጽድቅ ልብሳችን ነው። እስቲ በደንብ አሜን በሉ። አስባችሁታል? ለዚህ እኮ ነው ወደ እግዚአብሔር ቀርበን አባ አባ ብለን ስንል በድፍረት እግዚአብሔር ጸሎታችን የሚሰማው። ኦ ሃሌሉያ! ያለ ኃጢአት ይታይላቸዋል። የሚታየው ላንተ ነው፣ የሚታየው ለእኔ ነው፣ የሚታየው ላንቺ ነው። በእግዚአብሔር ፊት ስለኛ የሚታይ ካህን አለን። እስቲ የሚታይልኝ ካህን አለኝ በሉ። ድገሙና ተናገሩት። ለዚህ ነው የምንደፍረው። ለዚህ ነው የምንደፍረው። ወደ እግዚአብሔር ለመቅረብ በእምነት የምንደፍረው ከዚህ የተነሳ ነው። ሌላ ድፍረት የለንም።
አፋችን ሞልተን ኢየሱስ የምንለው፣ አፋችን ሞልተን እግዚአብሔር አባታችን ብለን የምንጠራው በእግዚአብሔር ፊት የሚታይልን ካህን አለን። የማለደልን ካህን አለን። ቤዛ የሆነልን ካህን አለን። ስለዚህ ድፍረት አለን። የምትፈሩ ሰዎች አላችሁ፣ ለመጸለይ ቀረብ ለማለት የምትጨነቁ፣ ዛሬ እነግራችኋለሁ፣ ወደ እግዚአብሔር የምትቀርቡበት ድፍረት ጌታ ሰጥቷችኋል። ሰይጣን ድፍረታችሁን ሊወስድ ይፈልጋል። አንተ የእግዚአብሔር ስም ልትጠራ አትችልም። ወደ እግዚአብሔር ልትቀርብ አትችልም። ጌታ አባቴ ልትለው አትችልም። አንተ ኃጢአተኛ ነህ፣ አንተ እንደዚህ ሰርተሃል፣ አንቺ እንደዚህ ሰርተሃል ይላችኋል። መጽሐፍ ግን ይናገራል፣ ኢየሱስ ክርስቶስ አዲስ መንገድ ከፍቷል። በድፍረት ወደ እግዚአብሔር የምንቀርብበት፣ ያለ ከልካይ የምንቀርብበት ድፍረት ጌታ በደሙ ከፈተልን። መጽሐፍ ሲናገር እንደዚህ ይላል፣ በዚያ በዕብራውያን 10:19 ጀምሮ፣ እንግዲህ ወንድሞች ሆይ፣ ስሙኝ ስሙኝ፣ እንግዲህ ወንድሞች ሆይ በመረቀልን በአዲስ ሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃ ማለት በሥጋ በኩል እንድንገባ ድፍረት አለን ይላል። እስቲ ድፍረት አለን በሉ። እስቲ ድፍረት አለኝ በሉ። እስቲ ሰይጣን አፋችሁ አይዝጋባችሁ። ሰይጣን መንገዳችሁን አይዝጋባችሁ። ተስፋ እያስቆረጠ የማትበቃ ነህ እያለ እግዚአብሔር እንዳታመልክ፣ እግዚአብሔር እንዳትጠራው፣ እንዳትጸልይ፣ እንዳታገለግል ድፍረታችሁ አያሳጣችሁ። ድፍረታችሁ ኢየሱስ ነው። ድፍረት ኢየሱስ ነው። እሱ በሰራልህ ስራ ነው ወደ እግዚአብሔር የቀረብከው። ስለዚህ ለሰይጣን ጆሮ አትስጥ፣ ለኃጢአትህ ደግሞ ምክንያት አትስጥ። ኢየሱስ ክርስቶስ አዲስ መንገድ ከፍቷል። ሕያው መንገድ ከፍቷል። የተመረቀ መንገድ ነው። ወደ እግዚአብሔር የምንቀርብበት፣ ያለ ከልካይ የምንቀርብበት፣ በድፍረት የምንቀርብበት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችን ተረጭተን ሰውነታችን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። አሜን ነው፣ አሜን ነው። ሊቀ ካህናችን በእግዚአብሔር ፊት የሚታይልን ሊቀ ካህናችን፣ ወደ እግዚአብሔር የምንቀርብበት ድፍረታችን፣ እግዚአብሔር አባ አባ ብለን እንድንጠራ ብቃት የሆነን ኢየሱስ ለዘላለም በእግዚአብሔር ቀኝ ተቀምጧል አለ። መጽሐፉ እንደዚህ ይላል። ምዕራፍ 4 ዕብራውያን ከ14 እስከ 15 እንደዚህ ይላል። እንግዲህ፣ እስቲ እንግዲህ በሉ። ዋው! እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን፣ ጉባኤ እስቲ አለኝ ይበል እስቲ። ከዚህ በላይ እስቲ አለኝ ይበል እስቲ። ሊቀ ካህን አለኝ ይበል እስቲ። ሃሌሉያ! ኢየሱስ ስላለን ጸንተን ሃይማኖታችን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። የሚራራ ሊቀ ካህን አለን። ወድቀሃል፣ ያነሳሃል። ደክመሃል፣ እንደገና ያበረታሃል። ክስ አለብህ፣ ክስህን በደሙ ይደመስሳል። ውጊያ አለብህ፣ ውጊያህን ይዋጋልሃል። ድካም ድካም ብሎሃል፣ ኦ ሃሌሉያ፣ እንደገና አበርትቶ ያቆመሃል። ለምን? ስለ ድካምህ፣ ስለ ኃጢአትህ ዋጋ ከፍሏል። ድካም ምን እንደሆነ ያውቃል። ህመም ምን እንደሆነ ያውቃል። ስቃይ ምን እንደሆነ ያውቃል። እሱ ከኃጢአት በቀር በነገር ሁሉ የተፈተነ ነው። ስለዚህ ይራራልናል። ስለዚህ እንደገና ያነሳናል። እንወድቃለን፣ እንደገና ያነሳናል። እንደክማለን፣ እንደገና ያበረታ። ማያሳካታ ፓሪያ። የሚራራ ሊቀ ካህን፣ ስለ እኔ የሞተ፣ ስለ እኔ መከራ የተቀበለ፣ አዎ ለዘላለም ደግሞ በእግዚአብሔር ፊት ካህን ሆኖ ሊማልድልኝ ሊታይልኝ የቆመልኝ ኢየሱስ ክርስቶስ አለ። እስቲ ኢየሱስ አለ በል እባክህ። ሰይጣን አያሸንፍህም። ሰይጣን ከሶ አይጥልህም። ሰይጣን አያሸንፍህም። ኃጢአት አያሸንፍህም። ድል የነሳ ጌታ በእግዚአብሔር ቀኝ ስላንተ ቆሞልሃል። ኢየሱስ ስትለው የሚሰማ፣ እርዳኝ ስትለው የሚረዳ፣ አግዘኝ ስትለው የሚያግዝ፣ አውጣኝ ስትለው የሚያወጣ፣ አቁመኝ ስትለው የሚያቆም፣ ተዋጋልኝ ስትለው የሚዋጋልህ ካህን አለ። የሚራራልህ ካህን አለ። ሃሌሉያ። የሚፈርድብህ አይደለም፣ የሚኮንንህ አይደለም፣ የሚፈርድብሽ አይደለም፣ የሚኮንንሽ አይደለም። የሚምር፣ የሚራራ፣ የሚያዝንልህ ካህን አለ። ይሄ ጌታ የት አደረከው?
ዛሬ በድካም፣ ምናልባት በተለያየ ውድቀት፣ ምናልባት በተለያየ ተሸናፊነት ወገኖች ሆይ ያላችሁ ብትኖሩ ጌታ ይራራላችኋል፣ ይራራላችኋል። እንደገና ህይወታችሁን ሊቀይር፣ እንደገና ህይወታችሁን ሊመልስ፣ ወደ ክብር ሊመልስ በአብ ፊት ቆሞላችኋል። ሊቀበላችሁ፣ እንደገና ደህንነት ሊሆናችሁ፣ እንደገና ብርታት ሊሆናችሁ፣ እንደገና መቀደስ ሊሆናችሁ፣ እንደገና በእግዚአብሔር ፊት ቆማችሁ አባታችሁ እግዚአብሔር አባት ብላችሁ እንድትችሉ ድፍረት ሊሰጣችሁ ዛሬም ይጠራችኋል፣ ይጠራችኋል። እሱ አይፈርድባችሁም። ደክማችሁ ከሆነ እንደገና ያበረታችኋል። ወድቃችሁ ከሆነ እንደገና ያነሳችኋል። እንደገና እድል ይሰጣችኋል። ስለ እናንተ ነው በእግዚአብሔር ፊት የቆመው። ስለ እናንተ ነው የሚታይላችሁ። ስለ እናንተ ነው አማላጅነቱ። ስለዚህ ተስፋ የቆረጣችሁ፣ እኔ ካለሁበት ሁኔታ መውጣት አልችልም፣ እኔ ካለሁበት ሁኔታ መውጣት አትችልም የምትሉ ዛሬ የጌታ መንፈስ ይናገራችኋል። ጌታ ካላችሁበት ሁኔታ ያወጣችኋል። ብቻ እጆቻችሁ ለእርሱ አሳዩት። እጃችሁን አንሱ ወደ ጌታ፣ አውጣኝ በሉት፣ እርዳኝ በሉት፣ ደክሞኛል፣ እኔ አልቻልኩም በሉት። እሱ ይችላል፣ እሱ ይችላል። ታሪካችሁ ያድሰዋል፣ ህይወታችሁ ያድሰዋል፣ አዲስ ጅማሬ ይሰጣችኋል። ለምን? እሱ ሊቀ ካህናችሁ ነው። በእናንተና በእግዚአብሔር ፊት የቆመው ሊማልድላችሁ፣ ሊያቀርባችሁ፣ ሊያድናችሁ፣ ዘላለማዊ ህይወት ሊሰጣችሁ። እሱ አይለወጥም። ክህነቱ አይለወጥም። ዛሬም ይሰራል፣ ዛሬም ያደርጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። እስቲ አሜን በሉ። እስቲ አሜን በሉ። እስቲ አሜን በሉ።